ሰላም ጤና ይስጥልን። በያላችሁበት እንዴት አላችሁ? የተከበራችሁ ተመልካቾቻችን፣ የቅዳሜ እንግዳ ሰዓታችን ላይ ተገናኘን። የዛሬ እንግዳችን የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት የሆኑት አቶ አበራ ቶላ ናቸው። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት ጋብዛችኋለሁ። አቶ አበራ፣ ለጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ ቢሮ ድረስ በመምጣታችሁ።
የቀይ መስቀል ማህበር ፕሬዝዳንት ነዎት፣ ግን የተገናኘ ነው ሌላ ቢሮ ነው። ምን የሚባል ቢሮ ነው ይሄ?
ሲነርጎስ ኢንስቲትዩት ይባላል። የዓለም አቀፍ ድርጅት ነው። የአፍሪካ office ነው እና ይህንን ቢሮ ነው የምመራው። በዚህ ነው እዚህ የተገናኘ ነው ዛሬ።
ደሞዝ የሚያገኙበት ቢሮ ይሄ ነው ማለት ነው።
እንጀራ የምበላበት ቢሮ ይሄ ነው። ቀይ መስቀል በጎ ፈቃደኝነት ነው፣ የነጻ አገልግሎት ነው የምሰጠው ለኢትዮጵያ ቀይ መስቀል።
ከመጡ በፕሬዝዳንትነት ወደ 7 ዓመት ገደማ ሆነዎት። ቀይ መስቀልን ያለ ደሞዝ በበጎ ፍቃድ ለማገልገል መነሻ ምን ሆኖት?
አንደኛው ከአስተዳደግ ጀምሮ ነው። በጥሩ ሁኔታ ነው ያደግኩት። የተወለድኩት በሞጆና በአዳማ መሀል አንድ ትንሽ ቀበሌ አለች፣ ብልዲማ ወይም አሁን ጠዴ የምትባል አካባቢ ናት። አያቴ ጉዳግና ይባላሉ። እሳቸው እንግዲህ ጥሩ ባላባት ቤት የነበሩና ቤታቸው ሙሉ ነው እና በዛ ሙሉ ቤተሰብ ውስጥ ነው የተወለድኩት። የእናቴ አባት ናቸው እሳቸው። ትምህርት እድሜ ሲደርስ ወደ ሞጆ ከተማ ነው። አባቴ ደግሞ ወደዚህ ጣፊ የሚባል አለ ከሞጆ ከተማ በታች። ያው በዚህ በኦሮሞ ባህል ሲጋቡ ወንዝ መሻገር የግድ ይላል፣ ወይም ከሌላ clan መሆን ስላለ clan ኡ ሰፊ ይሆናል ማለት ነው። ስለዚህ ወደ ሞጆ ከተማ መጥቼ ትምህርት ጀመርኩ ማለት ነው። Elementary ን ያው እዛ ሞጆ ተማርኩኝ። ከዛ በኋላ ደግሞ ወደ አዳማ ሄድኩኝ ማለት ነው በ high school። ያው የኛ ትውልድ እንግዲህ ያው አስቸጋሪ ትውልድ ስለነበረ እድገት በህብረት ዘመቻ ሄድኩኝ። ከዛ ከእድገት በህብረት ዘመቻ በኋላ የት መማር ይሻላል ብለን እያሰብን እንደ አጋጣሚ እዚህ ዘመዶች አሉኝ አዲስ አበባና 12ኛ ክፍል ለመማር ሰርቲፊኬትን ይዤ ኮከበ ጽባህ መጣሁ ማለት ነው። ማትሪክ የወሰድኩት ከኮከበ ጽባህ ነው ወደ አዲስ አበባ ዩኒቨርሲቲ የገባሁት። 1970 ነው አዲስ አበባ ዩኒቨርሲቲ የገባሁት እና በዛ ውስጥ እያለን እንግዲህ ውጣ ውረዱ፣ መታሰሩ፣ መፈታቱ፣ መገረፉ ምናምን ያው የትውልዱ የደረሰበት ያለፍንበት በዛ ስራ አለፍን ማለት ነው እና አዲስ አበባ ዩኒቨርሲቲ ለእኔ በጣም ባለውለታዬ ነው። ደርግ በዛ ጊዜ ያሰረን ወጣት ሆነን የቢዝነስ ተማሪ ነበርኩኝ። ለመጨረስ ስንል ነው አፍሶ የወሰደን ብዙ ወጣቶችን እና አንድ 10 ዓመት ካማቀቀን በኋላ ነው የወጣነው። ግን በአዲስ አበባ ዩኒቨርሲቲ ከ10 ዓመት በኋላ እንደገና ተመልሼ እንድገባ ፈቅዶልኝ እንደገና graduate ልናደርግ ስንል ደግሞ ያው እንደገና ሌላ አብዮት መጣ ማለት ነው። አሁንም ደግሞ ጣጣ ሊመጣ ነው ብለን እየተሰቃየን እያለን እንደገና ብዙ በእውነት መልካም ማድረግ መልካም ነው። አብዛኞቹ አስተማሪዎቼ የነበሩት መጨረሻ ላይ አብረን ስንማራቸው የነበሩት ጓደኞቼ ናቸው እና እነሱም በፍቅር በአክብሮት እንትን ሲሉኝ ስለነበረ አሁንም በእነሱ ብርታት ትምህርቱን ለመጨረስ ቻልኩኝ ማለት ነው። ትምህርቱ ካለቀ በኋላ የራሴ ውሳኔ ነው። በቃ አልሰራም፣ መንግስት ጋር ከመንግስት የሚያገናኘኝ ነገር ጋር አልሄድም የሚል ውሳኔና ከዛ እነዚህ የልማት ድርጅቶች የሚሰሩ ምናምን ጋር ለመስራት freelance አይነት መስራት፣ አንዱ ፕሮጀክት ላይ ፕሮጀክት ሲያስፈልጉ ፕሮጀክቶችን መጻፍ፣ ፈረንጆቹን ከኢትዮጵያውያን ጋር በልማት ላይ የሚሰሩትን እነሱን መርዳት፣ በዚች በዚች ኑሮ መግፋት ጀምረን ከዛ መቀጠር ቻልኩኝ ማለት ነው። ወደ ኢንተር አፍሪካ ግሩፕ መጀመሪያ join አረኩኝና አንዱ ፕሮጀክት እኔ ስሰራበት የነበረው Penal Reform International የሚባል ፕሮፌሰር እንድሪያስ ነበር ያመጣልን ያን ፕሮጀክት። ያ የኢትዮጵያን constitution እንዴት ነው የምናየው፣ constitution ኑ እንዴት ነው ተግባራዊ የሚሆነው constitution ኑ የሚል እዛ ላይ እንትን ነው። ሌላ ደግሞ penal ላይ በኢትዮጵያ ውስጥ የዓለም አቀፍን standard Minimum Rules for the Protection of Prisoners የሚል የ UN እንትን አለና ያንን ኃላፊነት ወሰድኩና ለዛ ድርጅት መስራት ጀመርኩ ማለት ነው። ጥሩ አሁንም አለ document ኡ really produce ያደረግነው።
በጣም ቆንጆ document produce አደረግን ማለት ነው በሀገር ደረጃ penal reform ን አስመልክቶ። እንግዲህ ከዛ ሲባል ADNET ተባለና Advocacy Network ተብሎ ወዴት ይወስደኛል እድል ይሄንን የመጀመሪያውን ምርጫ በዓለም አቀፍና በሀገር አቀፍ ደረጃ coordinate የማድረግ ነገር ውስጥ ገባው ማለት ነው። ተወዳድሬ ነው አሸንፌ ጀመርኩት ያን ስራ። ዝም ብዬ ሳላቅ የሆነ ነገር ውስጥ ገባው። ውጥረት ነው፣ ፖለቲከኞች ኃይለኞች ናቸው፣ በእንትን ነገር አስቸጋሪ ነው። ግን የሚገርመው ነገር በማንበብና ትንንሽ እርዳታዎችን በማግኘት የመጀመሪያው ምርጫ በኢትዮጵያ ታሪክ የመጀመሪያውን ታዛቢዎች የሚል ነገር train አደረግን። ወደ 1000 ምናምን የሚሆን በሂልተን ሆቴል እነዛን ታዛቢዎች train አድርገን ከምርጫ ቦርድንም ምርጫ ቦርድም ያኔም ብዙ እንትን ነገር የለውም፣ አንከስ ያለ ነገር ነው። ያንን በፋይናንሱም በእውቀቱም በምኑም አድርገን የመጀመሪያው ምርጫ በኢትዮጵያ ታሪክ እንትን ለመታዘብ እነዛን ሰዎች በመላ ሀገሪቷ ውስጥ አሰማራን ማለት ነው። ምርጫው ካለቀ በኋላ ሪፖርት ከጻፍን በኋላ ደፋሮች ነን ያኔ፣ ቅር እያላቸውም ቢሆን ኢህአዴጎች ያ ምርጫ ትንሽ ተንገራገጨ ምርጫ ነው ብለን ለመጻፍ እንትኑ ነበረን እና ያ ሪፖርት አሁንም አለ። Interested ከሆናችሁ ብታዩት ደስ ይለኛል። በቃ ምርጫው እዚህ ቦታ እንዲህ ነው እንደዚህ ሆኗል ብለን በድፍረት ያወጣነው ሪፖርት ነበረ። ከዛ አንድ ትንሽ local organization ሁንዴ የምትባል ከሌሎች ወንድሞቼ ጋር ጓደኞች ጋር አቋቋምን። እሷ አንዱ የልማት ነገር ቢሆንም እኔ ግን ልቤ ላለው civic education ነው፣ civil rights ን ማስተማር ነው ለህዝብ። ያ ይጎድለዋል የሚል ነገር ውስጥ ያለ ሁልጊዜ ሰውን ማስተማር awareness መፍጠር አስፈላጊ ነው የሚል እንትን ነው። ከዛ ያ ጉልበት እያገኘ ደጋፊ እያገኘ ሄደ። በጓደኞችም በኩል አንዳንዶቹ በፍርሃትም ነገር ቢኖርም ሄድንበት ማለት ነው። ከዛ ግን ነገሩ አድጎ civic education በኮተቤ ለመጀመሪያ ጊዜ መሰጠት ተጀመረ እና እንደዚህ እያለ ነው። እኔም ደግሞ አሁን ትንሽ break ላድርግና ወደ ትምህርት ቤት ልግባ ብዬ ትምህርት ቤት ሄድኩኝ ማለት ነው። አሜሪካን ሀገር ቦስተን ነው የሄድኩት። Accept ያደረገኝም ሃርቫርድ ነው። እዛም ያው ትምህርቴን በጥሩ ሁኔታ ጨርሼ ይሄ ነው ለማለት ነው። እና
በጣም ደስ ይላል። ሰብአዊነት ጋር ከሚሰሯቸው ስራዎች፣ በግብርናው ላይ ከሚሰሯቸው ስራዎች ጋር በተያያዘ አንደኛው ስሞት ሲነሳ አቶ አበራና ቡና አንደኛው በጣም የእርስዎ ስም የሚጠራበት ነገር ነው። ከቡና ጋር የተለየ ነገር የእርስዎ ምንድን ነው?
ቡናን እንደ ዛፍ አይቼው አላውቅም ነበር። ያስተዋወቀኝ ያው እድገት በህብረት ነው። የዘመትኩት ሀረር ነው። ሀረርም ወደ ዳሮ ለቡ የሚባል አካባቢ ነው። በጣም መልካምና የቡና እንትን ያለበት አካባቢ ነው ያ አካባቢ። ግን አንድ ቀን ቢሮ ውስጥ ያለው ቢሮ ውስጥ ሁለት ሰዎች ይመጣሉ። አንደኛው አቶ ታደሰ መስቀላ ነው። አንደኛው አቶ ኃይሌ ገብሬ ናቸው። ቅርበት ምናምን ነገር ከዛ በፊት ምንም ነገር የለንም። ሰተት ብለው መጡ። የኦክስፋም ቢሮ ነው። በዛን ወቅት በሀገራችን ላይ ድርቅ ገብቷል። እኛ ድርቁ ላይ ነው focus ያደረግነው ያንን ድርቅ ለመመለስ።
ጊዜው መቼ ነበር?
ይሄ በፈረንጅ 2000 አካባቢ ነው። ኧረ አንተ ያን ድርቅ ብቻ አይደለም፣ ኢትዮጵያ ቡና ገበሬ ችግር አለበት። ምንድን ነው ችግሩ? በዓለም አቀፍ ደረጃ እነዚህ ትልልቅ buyers ትልቆቹ እንደ ሳራሊ፣ Procter and Gamble፣ Starbucks እነዚህ ማለት ነው። እነዚህ ትልልቆቹ ገዢዎች አምና ብዙ ምርት ስለነበረ hoard አድርገውት አሁን ግን ቡናችንን ጣሉት፣ ገዢ የለም። የዛ ግፍ ደግሞ እነዚህ exporter ኦቹ ከገበሬው ላይ ከ supplier ኡ ላይ ቡናውን ወስደውበት ደረቅ ቼክ ሰጡት እና እነዚህ ደረቅ ቼክ ይዞ ወደ ባንክ ሲሄድ ብር የለም እያለ ነው ባንክ። ይሄ ገፋና አሁን ገበሬውም እነዚህ ቡናውን ከዛ ገዝቶ የሚያመጡትም ሰዎች ድህነት ውስጥ ወደቁ። ግማሹ ገበሬው በይበልጥ ያለችውን ቆርቆሮ ሁሉ እየሸጠ ልጆቹን ትምህርት ቤት እየወሰደ ነው ያለው። እና እንደው ብታያቸው ብታነጋግራቸው እና እንግዲህ እሺ ብዬ የሆነ ቀበሌ ማህበር ውስጥ ይዘውኝ ሄዱ፣ ወደ ይርጋ ጨፌ ማለት ነው። እውነትም ሰቆቃ ነበረ። በቃ ቡናው ለሚመጣው ዓመት ቡናው አለ፣ ግን ቡናውን የሚለቅምም ያለ አይመስልም። ሁሉም ያለቅሳል። እና ቆንጆ ደስ የምትል research ሰራሁኝ ማለት ነው። Crisis in the Birthplace of Coffee ብለን ቆንጆ document ሰራንና እሷን በተን።
አይቼዋለሁ። በጣም ቆንጆ ጽሁፍ ነው።
እሷን ጻፍንና ላክን። እሷን አሁን ማመን አቃተው ዓለም ራሱ፣ ምን እየተደረገ ነው፣ ወንጀል ነው የሚል። እንግዲህ የኦክስፋም ማሽን ደግሞ ትልቅ ማሽነሪ ነው። አብሶ ኦክስፎርድ ያለው የዚህ የ campaign ሰዎች፣ የ policy advocacy ሰዎች በጣም ኃይለኞች ናቸው እና እዛ ሄጄ ያንን ማቅረብ ነበረብኝ። ያንን አቀረብኩኝ። Support እናደርጋለን ተባለ። እንደውም ከፍ አድርገውት issue ውን ወደ global campaign ወስደውት Make Trade Fair campaign ብለው ያንን launch አድርጉት ማለት ነው። What is in your cup የሚል ደግሞ በጣም ቆንጆ ሌላ መጽሔት ወጣ ማለት ነው። ልክ ቡናውን ልጠጪ ስትይ የተሰበረ ስኒ ማለት ነው። እና ቡና ጠጪዎችን ሁሉ እንትን የሚያደርግ፣ insight የሚያደርግ በጣም ጥልቅ የሆነ ስራ ነበረ። ታመሰ ዓለም። ከዛ በዓለም ደረጃ ማለት እችላለሁ የመጀመሪያው የቡና ኮንፈረንስ ኢትዮጵያ ውስጥ ተደረገ ማለት ነው። የቡና ኮንፈረንስ ተደረገ። መላው buyer ኦች መጡ፣ ሚዲያዎች መጡ። መምጣት ብቻ አይደለም፣ እነዚህ ሰዎች ገበሬውን እንዲያዩት አደረግን። አንዱን team ወደ ጅማ ላክነው፣ አንዱን team ወደ ሲዳማ ወደ አዋሳ አልፎ እንዲሄዱ ላክን። እስከ ዲላ ድረስ እንዲሄዱ አደረግናቸው ማለት ነው። ማመን ነው ያቃታቸው። ስለዚህ እውነትም በቃ የገበሬ እንትን ተበድሏል ተባለ። እነዛ ትልቅ company ዎችም አደጋ ላይ ደረሱ ማለት ነው። ከዛ ነው የመጀመሪያው campaign በዛ ነው። ኤግዚቢሽንም አዘጋጀን። የቡና ኤግዚቢሽን፣ ቡና ከጫፍ እስከ ጫፍ፣ ከተክል እስከ cup የሚል፣ ያም ዓለም አቀፍ እንትን አገኘ ማለት ነው። አሁን እንደ ኦክስፋም ምን አደረግን? የቡና ገበሬ እዚህ መሀል ላይ gap ኡ ላይ ስላለ ማደራጀት ጀመርን። ዩኒየኖችን መፍጠር ጀመርን። Cooperative ኦችን መፍጠር ጀመርን። ለምን ቡና ራሱ ገበሬው ወደ ውጭ አይልክም የሚል ሀሳብ አነሳን ነው። አሁን ይህንን ሀሳብ ስናነሳ ከሚኒስትሮች ጀምሮ ይሄ ሰውዬ አብዷል ያሉ ብዙ ነበሩ። ገበሬ እንዴት አድርጎ ነው እንትን ፎርም ሞልቶ፣ ገበያ ፈልጎ፣ LC ሞልቶ፣ ባንክ ሄዶ ምን ብሎ እንዴት አድርጎ ነው ቡና ወደ ውጭ ሀገር የሚልከው የሚለው ነገር እንግዲህ እስከ ሚኒስቴር ደረሱ። አንዳንድ ሚኒስትሮችም አላመኑ። The good thing በዛ ጊዜ ጠቅላይ ሚኒስትሩ ታምኑበታላችሁ really ምናምን፣ አዎ እድሉ ይሰጠን፣ ምንም lose የምታደርጉት ነገር የለም እንደ መንግስት፣ አዎ፣ እና ምንም lose የሚደረግ ነገር የለም። እኛ እንሞክራለን። እንደ ኦክስፋም ያዘጋጀነው ምንድነው፣ Cooperative Coffees የሚባል ቦስተን አለን። ጥሩ ድርጅት አለ። ገበሬዎች ናቸው እነዛ፣ cooperative ኦች ናቸው። በነገርሽ ላይ በዚህ በአውሮፓ፣ በኤዥያ ትልቁን እንትንም ያላቸው ማህበራት ናቸው። Cooperative shops በጣም ትልልቆች ናቸው። እኛ እሷን ተማመንና የመጀመሪያን አንድ ኮንቴነር ወደ ቦስተን ላክን ማለት ነው። ገበሬ ቡና ወደ ውጭ መላክ ጀመረ ማለት ነው። ስለዚህ እነዚህ በጣም አንድ ደስ ያለኝ እንትን part በህይወቴ ውስጥ እሱ ነው። ምክንያቱም አሁን በኋላ በቃ እዚህ exporter ቢያስቸግረውም ገበሬው ማስተንፈሻ አለው። ከዛ እንግዲህ ገበያ ውስጥም ጥሩ እየተገባ ሄደ። መንግስትም እርዳታ እያደረገ ሄደ። የሚገርምሽ ለብዙ ነገሮች መንገድ ፈጥሯል። የጌትስ ባለቤት ሜሊንዳ ጌትስ መጀመሪያ ኢትዮጵያ ስትመጣ በቡና ምክንያት ነው የመጣችው። የቡና ገበሬዎችን ለማየት፣ የቡና እንትኖችን ለማየት። ከዛ ያንን አሳይተን፣ እዚህ ቡና የተለያዩ ቦታዎችን አሳይተን፣ ከገበሬው ከጅማ ገበሬዎች አምጥተን አብረው አውርተው ምን ብለው፣ ከዛ በኋላ አቶ መለስ ጋር ሲሄዱ አቶ መለስ ኧረ ቡና ብቻ አይደለም ችግሬ፣ ሌላውም እህል ችግር አለብኝ፣ ግብርናችን ምግብ መመገብ አልቻለም፣ እንደው ባካችሁ ብለው እርዳታ የጠየቁበትና ያ ደግሞ አሁን ወዳለሁበት የ ATA ምስረታና የሲነርጎስ መምጣት ጋር ይገናኛል እና እንደዚህ የተያያዘ ነገር ነው። እና እኛ እኮ ሹልዝ የስታርባክስ ባለቤትን አዲስ አበባ እንዲመጣ አድርገነዋል። ያን ጊዜ ቢጨንቀው አውሮፕላኑን አስነስቶ መጥቷል።
የሚገራርሙ ጽሁፎች ነው የወጡት ያን ሁኔታ በተመለከተ፣ አርዕስቶቻቸው ሁሉ በጣም ያስገርማል።
በጣም።
የቡና ጦርነት እና መሰል አይነት ጽሁፎች ሁሉ ይወጡበት ነበር። ስለዚህ የኢትዮጵያ የቡና ባለመብት ጥያቄ ከዚህ ጋር የተያያዘ ነው።
ከእሱ ጋር የተያያዘ ነው። አሁን ምንድን ነው፣ አሜሪካን ሀገር ልክ እንደኛ ሀገር የ property rights የሚመዘግብ office አለው። አሁን ኦክስፋም እኔና ፕሬዚደንታችን ሆነን የኦክስፋም ይሄ ነገር investigated ይሁን እስቲ እና እናስመዝግበው የኢትዮጵያን ቡና ሲዳማን፣ ሀረርን እና ይርጋ ጨፌን አልን እና ሄድን ማለት ነው። አሁን እሺ እንመዘግብላቸዋል፣ ግን ሲዳማ የሚለው ነገር መብቱ license ኡ ተወስደዋል አሉ።
በማ?
አንነግራችሁም አሉ። እንዴ አሁን በጣም እንትን አለን። ማን ነው እንትን ይርጋ ጨፌ መዘገቡልን። አሁን ይሄኛው ግን ባለቤት አለው አስመዝግቧል ሲዳሞ ብሎ ምናምን ነገር ተባለ። አሁን ስናይ ያስመዘገበው ስታርባክስ ነው እና ሲዳሞ ብሎ ባለቤት አድርጎ ይሄ Black Apron የሚል እንደዚህ አንገቷ ረጅም የሆነ እዚች ጋር ምናምን ያደረገች እሱን አንድ ፓኬጅ አድርጎ ወደ በዛ ጊዜ ወደ አንዱን ፓውንድ እስከ $10 ድረስ ይሰጣል።
ስታርባክስ ነው።
ለእኛ ሲከፍሉ የነበረው 70 ሳንቲም ነው። 70 ሳንቲሙን በልመና ነው። ከዛ አሁን ችግሩ ምንድን ነው? የእኛ ምን መስሪያ ቤታችን የአሜሪካ መስሪያ ቤት ነው። ኦክስፋም አሜሪካ ነው። በአሜሪካ ሕግ ደግሞ against any American company campaign ማድረግ አትችይም። አሁን ተነሳና ሽምግልና እንትን ብለን ተያይዘን እኔና ፕሬዚደንታችን ወደ ሲያትል ሄድን ማለት ነው። በነገርሽ ላይ ስታርባክስ እውነት ለመናገር ያለ ኢትዮጵያ ቡና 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 አይደለም። ብዙ ሰዎች ቢያውቁት ደስ የሚለኝ እነሱ ትልቁን bulk ቡና የሚገዙት ከኮሎምቢያና ከቪየትናም ነው የሚገዙት፣ ርካሹን ቡና ማለት ነው። ያም ቡና ገዝቶ እንደዚህ ቡናው ያ እየሄደ የሲዳማ ወይም የይርጋ ጨፌ ቡና ግን ለሱ ሽቶ ነው፣ ቡና ቡና የሚለውን aroma እንዲኖረው የሚያደርገው የኢትዮጵያ ቡና ነው።
እንደማጣፈጫ።
ያችን ግን ሳያደርጉ ቀርቶ ለብቻ ያሸጓትን ደግሞ በዛ መልክ ይሸጧታል ማለት ነው። እኛ እኮ ከእነሱ ጋር negotiate ለማድረግ ፈቃደኛ ነን። የምንጠይቃቸው ግፋ ቢል 20 ሳንቲም ቢጨምሩልን ነው በአንድ ፓውንድ ላይ እና ባለቤትነቱን እንዳይወስዱብን ነው። ከዛ በቃ እኛም ገፋንበት። ሰውየው ተናዶ አውሮፕላኑን አስነስቶ አዲስ አበባ መጣ ማለት ነው። ይሄ ትልቅ ሰው እነዚህ ሰዎች እየበጠበጡ ነው፣ እኔ ከሲዳማ ገበሬ ጋር አወራለሁ ከነዚህ ጋር አላወራም ብሎ መጣ። ሲዳማማ መሄድ አትችልም፣ እዚህም ሀገር እኮ መንግስት አለ፣ መንግስት ሳይፈቅድልህ ዝም ብለህ መሄድ አትችልም በሚል መስማጣበት እሺ ብሎ ቀጠሮ ይዞ ጠቅላይ ሚኒስትሩ ጋር ገባ። እኔ አስመዝግቤ ያለው ግን ለኢትዮጵያ ገበሬ ይህን ይህን አደርጋለሁ፣ ትልቅ የገበሬ ማሰልጠኛ የቡና ማሰልጠኛ ኢንስቲትዩት እከፍታለሁ፣ ወደ 7 ነው 8 ሚሊዮን ዶላር የሚፈጅ ኢንስቲትዩት እከፍታለሁ እና እርስዎ ብቻ እነዚህን ሰዎች ከልክሉልኝ የሚል ነገር ከእሳቸው ጋር ከአቶ መለስ ጋር አወሩ። እዛም ሄደ። ከዛ 10 ሳንቲም ጨምራለሁ፣ 10 ሳንቲም ነው ምናምን እጨምራለሁ አለ። ከ Fair Trade ጋር register ካደረጋችሁ 10 ሳንቲም ጨምራለሁ አለ። 20 ሳንቲም። እሱ ግን የሚገርምሽ ነገር ነው። አሁን አንቺ ስታርባክስ any Starbucks coffee house ስትገቢ ጆኒ ያቀርባል። ጽሁፎች አሉ። ዝም ብለሽ አይተሽ ስኒ እንዲህ ቡና ሽልጠጭ ስትይ ምን ይላል? ይሄ ቡና ከሲዳማ ከይርጋ ጨፌ የመጣ ነው።
በዚህ ከእናንተ በምትጠጣው ውስጥ ለነሱ ትምህርት ቤት መስሪያ፣ bridge፣ ድልድይ ይላል። ጽሁፍ እኮ ነው የተቀመጠ። እንደዚህ ነው እነሱ ቢዝነስ የሚያሻሽጡት።
መሬት ላይ ግን ምንም የለም፣
ምንም ነገር የለም። ስለዚህ ያንን በዚሁ ቀጠል ባለቤትነቱን አሁን ሲዳማ coffee የሲዳማ ኢትዮጵያ ሀብት ነው። ይርጋ ጨፌ ሀብት ነው።
ቡና ይወዳሉ?
አይ አልጠጣም።
እውነት?
እውነት። ግን ሽታውን ቤት ውስጥ ካልተፈላ ደስ አይለኝም። ያው ሲፈላ ጣኑም የቡናውም ሽታ እንትን እላለሁ።
ለቡና ይሄን ያክል ተጋድለው ቡና ይጠጡ። በጣም ይገርማል። በጣም ይገርማል። ወደ ቀይ መስቀል ስራ በጥቂቱ እንመለስ። የሌሎች ሀገራት የቀይ መስቀል ማህበራት በጣም ጠንካራ የሆነ የህብረተሰብ ተሳትፎ እንዳላቸው እንሰማለን። ምን በጣም ያስቀናውታል?
ብዙ የሚያስቀኑን ሀገሮች አሉ። አሁን አንቺ እንዳልሽው እኔ ራሴ ያየኋቸው ሀገሮች አሉ። ለምሳሌ ባለፈው ጠቅላላ ጉባኤያቸው ሲያደርጉ የኖርዌይ ቀይ መስቀል ጋብዞ ነበር እና ሄጄ አይቼ በጎ ፈቃደኞቻቸውን ሳይ 90% በጎ ፈቃደኛ ነው ስራውን የሚሰራው። አሜሪካም ቀይ መስቀል እንደዚሁ ነው። ጠንካራ ነው፣ ትልቅ ነው፣ በበጎ ፈቃደኛ የተሞላ ነው። ከሱ ደግሞ ባለፈው ወራት አንድ ወር ይሆነኛል ግብጽ ሄጄ ነበረና የግብፅን ቀይ መስቀል ቀይ ጨረቃ ሳይ ነበረ። እዛም እንደዚሁ ነው። ይሄ operation system ኡን በሙሉ የሚመሩት ወጣቶች ናቸው።
በጎ ፈቃደኞች።
አዎ፣ በጎ ፈቃደኞች ናቸው። ለምሳሌ አሁን ትልቁ የጋዛ እርዳታ የሚተላለፈው በግብጽ በኩል ነው። ስለዚህ በጎ ፈቃደኛቸው በእውቀት የተሞላ ዶክተሮች አሏቸው፣ ኢንጂነሮች አሏቸው። የሌለ እውቀት የለም። ሁሉም ያንን ለማድረግ ስለሚመጣና ይሄ እኛ ጋር አሁን የለም። ያው ቀይ መስቀል ተባለ እንጂ ከቀይ መስቀል በፊት የኩራ ባህል አለን አይደለም። አንድ ሰው ወድቆ ሲያይ አልፎት የሚሄድ ኢትዮጵያዊ የለም። ቁጭ ብሎ ውሃም ካስፈለገ ውሃ ጠጥቶ የሚያደርግለትን አድርጎ ነው የሚሄደውና ያንን ባህል መልሶ ማምጣት ግድ ይላል። ኢትዮጵያ ቀይ መስቀልን ወደ movement ብንቀይረው፣ ወደ እንቅስቃሴ ብንቀይረው፣ ወደ በጎነት ነገር ብንቀይረው፣ በየቀበሌዎቻችን ክበቦች ቢኖሩን፣ በየወረዳው ክበቦች ቢኖሩን፣ በየመስሪያ ቤቱ የቀይ መስቀል አባላት ክበብ ቢኖር ያ ነው ምኞታችን እና ደግሞ የሚያስፈልገን ነው። ለጤናችንም ለልባችንም መድኃኒት ነው ብዬ ነው የማስበው።
ከአያቶት ጀምሮ የእርስዎ ቤተሰብ እንግዲህ ብዙ የሚሰጥ ብዙ ቤተሰብ የሚሰበስብ ነው። እርስዎ ደግሞ ይሄን ያክል ዓመት ሰሩ። የእርስዎ ልጆች አሁን በተለያየ መንገድ ሆነው ይሄንን ስራ እንደቀጠሉበትም አውቃለሁ። ስለዚህ በጣም ደስ የሚል ነገር ነው ያጋሩን። ቅዳሜ ቅዳሜ ምን ያደርጋሉ ልጠይቅዎት?
ቅዳሜ አንድ የምደበቅበት ቦታ አለ።
የት ነው?
እሷም እዚህ አንድ እዚሁ እኛ ዘመዶች አካባቢ ምን አደርጋለሁ መሰለሽ፣ ያው ለዚች ያነሳሳችኝ የጸጋዬ ገብረ መድኅን ግጥም አለች አይደለም፣ እስቲ ከጫጫታው ከኳኳታው ዞር እንበል ምትል፣ አብረን ዝም እንበል ምትል፣ ዝም ለማለት ማለት ነው።
አብረን ዝም እንበል።
ከኳኳታው ከጫጫታው ምናምን። ስለዚህ አንድ ትንሽ ቦታ ላይ ማንጎም እየተከልኩ ዶሮም እየጮኸ ወፉም እየጮኸ ጥሩ እንቅልፍ የምተኛባት ቦታ አለች ቅዳሜ ቅዳሜ። ስለዚህ ያ ነው ቅዳሜ የምውልበትና።
በጣም ደስ ይላል። ወይ በጣም ደስ ይላል። በጣም ጥሩ ልማድ ነው። ምን ያዝናናዎታል አቶ አበራ?
ሙዚቃ እወዳለሁ ከድሮ ጀምሮ።
እውነት?
ያው የ generation ጉዳይ ነው እና
ማንን ደጋግመው ይሰማሉ?
ይሄ ካታጣይኝ ከብዙ ሰዎች።
ግድ የለም፣ አንድ ሁለትማ ግድ ነው መጠቀስ ያለበት።
እንግዲህ አሁን ከኦሮምኛ ዘፈኖች ያው አሊን እሰማለሁ ብዙ ጊዜ፣ ያው generation ኑ ነው አብረን ያሳ እንትን ያልነው። አንዳንዶቹም የምንገናኝበት ጉዳዮች ስላሉ ትዝታ ለመፍጠር ከፈለግ ወደዛ ሄዳለሁ። እንግዲህ ከአማርኛ ዘፈኖች ያው እስክስታው ቢያስቸግረኝም አንዳንዶቹን እነ ጂጂንም እሰማለሁ፣ አስቴርን አዳምጣለሁ። ሌሎቹንም ሙዚቃን በሙዚቃነቱ እንትን አላለሁ ማለት ነው።
በጣም ደስ ይላል። ማንን ልጋብዝልዎት ታዲያ? እንደው ከጠሯቸው ከሶስቱ እንኳን አንድ ልጋብዝልዎት።
እንግዲህ ከአሊ ያው አንዱን መርጠሽ ደስ ያለሽ፣ I have no choice there።
የአቶ አበራ በጣም አመሰግናለሁ። የእርስዎ ታሪክ በጣም ረዘም ያለ ጊዜ ተወስዶ የሚወራ ነው። ለዛሬው ግን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አዎ፣ ብዙ አገኘሽ እኮ፣ በቀይ መስቀል ሀሳብሽ ወደ ሌላው ገባን። No, it's good. I'm really glad። አመሰግናለሁ። እሺ።